Then ወደ አሁንም መምጣት ይቻላል። ማለት መነሻ የአማራ መድረሻ የአማራ ካላልክ ለአማራ ትግል ወደሚል ደረጃ አድጓል። I know ይሄን I understand። ግን ስንመጣም tactically እሾህን በሾህ ነው ብለን አይደለም የሚለው ላይ ግን በደንብ ባንግባባ እንኳን ሀሳቤ እንትን ተላልፎ ማለፍ አለበት። እሾህን በሾህ አይደለም። በትክክል በዚህ ታክቲክ እኔ የ colonial thesis እሳቤ የለኝም፣ ሌሎች ብሔርተኞች መነሻ እንዳደረጉት ወይም እዚህ ሀገር ላይ national oppression አለ ብዬ ወይ የብሔር ጭቆና የመደቡን ምኑንም የምኑንም ቀላቅሎ ያመጣን አካል thesis የብሔር ብሔረሰብ ወይም ዋለልኝ የዛሬ 50 ዓመት የጻፈውን ነገር ይዤ አይደለም ብሔርተኛ የሆንኩት ወይ ሾህን በሾህ ለማስባል። ከዛ እንለያለን፣ እኔ የምለያለው ጓደኞች ብዬ ነው የማስበው። ግን የጨዋታ ህጉ ሜዳው ላይ እንደዚህ መጣብን። Okay፣ ብሔርተኝነት ልጓሙን መያዝ ከባድ ነው፣ ያግባባናል። ማለት once ባቡሩ መሄድ ከጀመረ በኋላ ሹፌር ቀይሮ ሄደ ያወርድሃል እንጂ መታጠፍ አትችልም። ራሱ ደረማምሶ ያልፋል። That's why አሁን የገጠመው challenge አሁን ባለውም ሁኔታ እሱ ነው፣ እየባሰ እየባሰ ይሄዳል። ልጓሙን ይፈልጋል። በተቻለን መጠን መደማመጥ ቢኖር እሳቢያችን ነገን ሳናይም ቀርተን እና የዋህ ሆነን አይደለም፣ ከእጃችን ሊወጣ እንደሚችል እናውቃለን። ወይም ከእንደዚህ አይነቱ እኛ ባለቤት እኛ አራጅ ፈጣሪ ምናምን ማለት አይደለም። እጃችን ሊወጣ እኛ አንድ ፓርቲ ነን፣ የአንድ ፓርቲ አደረጃጀት ነው። እዛ ደግሞ ብዙ አይነት ትግል የሚያደርግ አካል ይኖራል። ግን minimum discourse ኡ ከእጃችን እንደሚወጣ የምናስበው ምንድን ነው? በትክክል ቀድሞ እዚህ ሀገር deliberative democracy ከተጀመረ የአማራንም issue፣ የኦሮሞ ወንድሞቻችን issue፣ የአገውንም የሌላውንም issue ሰብሰብ ብሎ በርሶ መነጋገር የሚቻልበትና ቅንነቱ ቢኖር ነው ፖለቲካ ሜዳው ላይ open up እሱን ማስደረግ ይችል ነበር የሚል እምነትም በእኛ በኩል ስለነበረን ነው። At election አማራ ክልል ውስጥ 128 ወንበር አለው የአማራ ብልጽግና ወይም የቀድሞ ብአዴን የሚወዳደርበት ለፌዴራል ወንበር። ከዛ ሂደን 100% ብናሸንፍ እንኳን በቃ አማራ ብልጽግናን በአብን ቀይረን ሆኖ ፓርላማ መጠን የምንገባ እንጂ ከሌሎች ኢትዮጵያውያን ጋር እዚህ systemic እና structural ነው የምንለው እንደ constitution ያለ አጀንዳ ያለበት ህዝብ ብቻውን እዛ ላይ ብቻ አብን ስላሸነፈም election ላይ እንደዚህ ጎልቶም ስለወጣ የኢትዮጵያን ጉዳይም ወይም ህዝባችን ላይ ያለውን ጉዳይ ይፈታል ብለን አናምንም። እኔ አላምንም personally። በተለይ እንዲህ አይነት ነገሮች collectively ተነጋግሮ የጋራ ማድረግ እስካልተቻለ ድረስ አዙሪቱ ይቀጥላል እንጂ በብቻችን ትግል የምንፈተው የለም። That's why በጣም smooth ኡን መንገድ ለመምረጥ የሞከርን የሆነ ጊዜ philosophize ማድረግ ስክን ብሎ እንትኑን ማርቀቅ ምናምን ከባድ ነበር። ግን incident ኦች በመጡ ቁጥርም ቢያንስ ስሜታችን ተቆጣጥረን መንታ ትግልም በጣም ከኢትዮጵያዊነት ጋር ከባድ memory ያለውን constituency ያችንን እንደው ዝም ብለን የብሔር ጥያቄ በኢትዮጵያ ከተጀመረበት ጊዜ የመጡትን discourse ኦች አምጥተን copy paste አድርገን ልናራግፍበት እንዳልሆነ፣ ይህም በማለታችን እኮ ከውስጣችን የሚቀየም አለ። መቼም ብሔርተኛ እንደምታውቀው ደግሞ ጠላት ፍለጋም ላይ ደግሞ ማለት ጠላት ፍለጋ ጠላት ልየታ ላይ ደግሞ መስማማት አለብህ። የኛ priority ማለት በሁኔታ ትንተና ወዳጅ ማን ነው፣ ጠላት ማን ነው፣ lesser evil ከማን ከማን ይሻላል የሚለው ሁሉ ያለያያል። ይሄ እንግዲህ እንዳለዘብከውና እንዳጠበቅከው መጠን ይሄ party politics ኡም አጠቃላይ ብሔርተኝነት እሳቤው ላይ ሲረብሸን ነበር እና በእኔ እምነት እሾህን በሾህ ለማድረግ ሳይሆን ሀገራዊ ሁኔታው እድለኞች ብንሆን፣ it's unfortunate፣ እድለኞች ብንሆን፣ ቅንነቱ ቢኖር በ incumbent ኡም በሌላው በኩል ተሎ ተብሎ ባለፉት 5 6 ዓመታት በባከኑ ጊዜያት ውስጥ እንዳሁኑ ወደ ጦርነትም ወደ ምንም ሳይገባ ወደ deliberative democracy ቢገባ ከ election በላይ ነው፣ ከ electoral democracy በላይ ነው። በዚህኛው ስለማምን ቢገባ ኑሮ እሾህን በሾህ ማድረግ ሳይሆን የእኛ መንገድ ያዋጣ ነበር ብዬ still አምናለሁ ለማለት ነው። ሞገስ፣ የሚገርምህ እኔ አንዳንድ ነገሮች ምንጫቸው ይገርመኛል። Literature ም ከሆነ I think እኔ አላቅም፣ ሞገስ ካገዝከኝ መነሻው መጽሐፍ ቅዱሳዊ ወይም ኦርቶዶክሳዊ እንትን አለው መነሻ አለው አላቅም። በምስር ወጥ ከድቶ ምናምን የሚለው ወይም ከሆነ ፎክለር የመጣ ነው አይደለም? አግዘኝ።
ከሃይማኖታዊ አስተምሮ ነው። በምስር ብኩርናውን የሸጠ ወይም ያው integrity ውን ያጣ ለማለት ነው። ከዛ ነው ያመጡት። አስተምሮ እንደዛ ነው። Mythology ው።
Yeah፣ ብዙ አይገባኝም እና ነው ለ clarity የጠየቅኩህና እኔ ይገርመኝ ነበር። ምስርን ለምን መረጧት? ለምን ስጋ ወጥ አላሉም? ክትፎ አለ፣ ጥብስ አለ ምናምን እና እያልኩ ይገርመኛል። እና ብዙ ጊዜ yeah, well ሰዎች እንደዛ ይላሉ። ግን በዚሁ for information ምስር ወጥ በጣም እወዳለሁኝ። እንደው የሚጋብዘኝ ሰው ካለ ወዳጆቻችን አሁን ነገ ነገ ወዲያ እንግዲህ ይሄ ቀን የሚስተካከል ነው 2017 ሻይ ቡና እያልን እየወጣን ሁሉም ነገር በአንዴ እንደው ቢያንስ በአንጻራዊነት ተስተካክሎ ስንገናኝ ምስር መጋበዛቸው እንዳይረሱ ሰዎች። እና ምንድነው ወደ ቁም ነገሩ ስንወስደው ለምን ተባለ? ያው ፖለቲካ ላይ እንደምታውቀው የኢትዮጵያ ፖለቲካ አንጃና clique እየተባባለ ሲጠዛጠዝ ሲመታታ ከታች ምልህ የመጣንበት political culture፣ የፓርቲ political culture ኡ ምናምን ሲመጣ ብዙ አይገርመኝም። እኛ አሁን እኔ ጣሂር እንዲህ ተባለ ብዬ expectation ኔም በጣም ጥሩ ስለሆነ በዚህ ደረጃ ትንሽ ዘመቻዎችን ደግሞ እኔ ጋዜጠኛም እያለሁ ምናምን ምናምን በደንብ እንደ controversial ሰው ሁኜ ሳይሆን በሆኑ በሆኑ አቋሞች ሰዎች ስለማይወዱኝ ወይም ስለማይቀበሉኝ፣ እኔ ደግሞ አልተቀበሉኝም ብዬ ዝም ስለማልል face ስለማደርገው በትንሹም ቢሆን ይሄ የ post truth ኡን ዘመቻ ተለማምጀው ከመጡትና ቆዳዬ እንደ ወፈር ያለ ነው። እልህና እንደው በየቀኑ የወጡ መግጠሙን ለምሳሌ ባለፉት አንድ አመት ከምናምን በላይ የሚሆን፣ ምናልባትም ይሄ ጦርነቱ ምንም ሳይጀምር የአማራ እኔ ዩቲዩብ ላይም ማንኛውም አይነት ሚዲያ ወጥቼ እንደዚህ ፖለቲካ ረጅም ሰዓት ያወራሁበት የለም። በምመራው የቱሪዝም ሴክተር ብቻ እየወጣሁ ረጅም ሰዓት ማብራሪያዎች ምናምን ሰጥ ነበር። አሁን እሱ ነገር avoid ከማድረግ ነው እንደው ለነገር አንሰንፍም። ጥሩ አድርገን የመግጠም፣ ጥሩ አድርጌ የመግጠም ምናምን ሀሳብ አለኝ። ቆዳዬን የማወፍረው ነገርየውን አቅጣጫ እንዳይስት በመቆጣጠር ነው እንጂ daily የሚባለውን daily
መግጠም ስንል በንግግር በ discourse ማለት ነው። ያ ይሄኛው ጠሽጠሹን አይደለም፣ ያውቁታል ብዬ።
አይ yeah፣ እዛ ላይ boundary ያለኝ ያው ይረዱኛል። So ለዛ ላይ ደግሞ እኔ የ communication ሰው ነኝ። I know how to handle ሚዲያውን እና communication ኑ ማለት ነው። Campaign ም ቢሆን የዚህ የ social media campaign ኑም ቢሆን ብዙ አይከብደኝም። Individual level ራሴን ለመከላከል አላንስም። ለህዝባችን እንዴት እንደርሳለን ነው ጥያቄው። So ዘመቻዎች መጡ እና ምንድን ነው የሆነው ለሚለው እንግዲህ ሰዎች አቋም የሚይዙት፣ አቋም የሚቀይሩት፣ ለሆነ አካል የሚፈርሙት እንግዲህ እነሱ ምስር ወጥ ይበሉት፣ እኔ በገንዘብ ብዬ ልበለው፣ term ኡን መድገም አልፈልግም። በጥቅም፣ በገንዘብ፣ በሆነ ነገር፣ በስልጣን፣ ያው ስልጣኑ ገንዘብ ያመጣል ተብሎ ስለሚታሰብ ማለት ነው። እንደዛ ነው የእነዚህ ሰዎች አረዳድ። እኔ ደግሞ እስከሚሰማኝ ድረስ ቤተሰቦቼም ማለት parent እንግዲህ ወሳኝ ነው እንደምታውቀው፣ ሳድግም እና አላማዬም ብዬ passionate የፖለቲካ ሳድግ ፖለቲካ ለመስራት እና የፖለቲካ ሰው መሆን አለብኝ ብዬ ስወስን አፍሪካ ሀገሩ አፍሪካ መሆኑ፣ አፍሪካ መሆኑ ሀገሩ ኢትዮጵያ መሆኑ ጠፍቶኝ ለጣጠፉም ይቀራል ብዬ አይደለም። ግን ቢያንስ አሉኝ እኔ አጀንዳዎቼ። ፖለቲከኛ ስለሆንኩኝ ሁሉን ነገር በማንኛውም ጊዜ በፈለግነው ጊዜ መነጋገር ትንሽ ስለሚከብድ እንጂ ከዚህ ጦርነቱ ባይመጣ፣ እንደው luxury ባያስመስሉብን እነዛን አጀንዳዎች፣ እዚህ ሀገር ላይ እንዲሆን የምፈልገው ግልጽ አጀንዳ አለኝ። ማለት ወንጀል ያልሆነ እኔና መሰሎቼ ሊከተሉኝ የሚችሉ፣ የሚቃወሙኝ ጋር ደግሞ ተከራክሬ ፍትሃዊ አማካይ ላይ ልቆምበት የምችለው ሰው እንዲህ አይነት አጀንዳ ያለኝ፣ መስመሬን እና መንገዴን የማቅ ስለሆነ የሆነ የፖለቲካ አቋም የምይዘው ለህዝቤ ለወከልኩት ወይም ደግሞ እታገለታለሁ ላልኩት፣ ይፋዊ ውክልና እንኳን የለኝም። ምርጫ ተወዳድሬያለሁ፣ አልመረጠኝም። It's okay። ግን
ምርጫ እንደው እንግዲህ ጥሩ ነጥብ ነው። በዛው ላዋዛ፣ ምርጫ ተወዳድረህ ካላለፍክ ወይም ካልመረጠ፣ ያልመረጠህን ህዝብ በምን ተመርጠ ነው ለማገልገል ከብልጽግና ጋር የተሻረከው? ምን አይተ ነው የሚለውም ያው የሚቀጥል ጥያቄ ስለሆነ፣ የያዝኩት ጥያቄ ስለሆነ፣ ኮንክሪት እንዲሁም መሬት ላይ ምን ታይቶ፣ ምን ምልክቶች አይተ ነው ከብልጽግና ጋር አብራችሁ ለመስራት የወሰናችሁት? አንደኛ አልተመረጥንም ስላልክ፣ ሁለተኛ ያን በማድረግ የአማራ ህዝብን ክደሃል፣ original አላማውን፣ የትግል አላማን ክደሃል፣ ተንሸራተሃል የሚል ነው የሚቀርብብህ ክስ። አንደኛው ትልቁ ጥንተ አብሶ ወይም የሰራው ኃጢአት ከብልጽግና ጋር ሆነ የአማራን ህዝብ ትግል ማራገፍ ነው የሚል ነው በግልጽ ቋንቋ።
Well፣ ወደዛም ነው እኔ ሊመጣ የነበረው። So ይጠቅማል ባልኩት የፖለቲካ ትግል ወይም መስመር ለመስ ስወስን አላማዬ መሳካት መቻሌን ነው እንጂ ጥቅሙን አይደለም፣ ወይም የሆነ ነገር መጠቀም አለ በሚለው አይደለም። እንደዛ ከሆነ more እንደው discussion ኣችን አሁን በአሁኑ ሰዓት በኢትዮጵያ ፖለቲካ ውስጥ በጣም ጥሩ ምስር ወጥ ሳይሆን በጣም ክትፎ ወጥ ምናምን ያለው በጣም መቃወም፣ በጣም agitate ማድረግ፣ በጣም የህዝብን ቁስል እያከኩ እያመረቀዙ ገንዘብ መሰብሰብ፣ GoFundMe መክፈት ምናምን ነው ሀብታም የሚያደርገው እንጂ proper በሆነ አነሰም በዛም መርህ እና በተወሰነ መንገድ በ discipline audit እየተደረክና ስራ በምሰራበት የመንግስት ስልጣን አይደለም ብር የሚሰበሰበው ማለት ነው። እዛም ላይ እንደለቀኩ አካባቢ የሚነሱ ነገሮች ስለነበሩ ማለት ነው። So ወደ ኃላፊነቱ ልምጣ፣ የኛውም በኋላ እሄድበታለሁኝ። So ካልተመረጥክ ምናምን ካልከው ይሄ እኔ ብለን ሳናነሳው ይሄ የድርጅት ውሳኔ ነው። በመጀመሪያ ደረጃ ጣሂር ድርጅትም ላይ ስንወስን ይሄን vote ካደረጉት ሰዎች ነው። ይሄን አዎ አብረን መስራት
ብልጽግና ለኔ ድርጅትም ቢሆን አሁን ጠንከርና ድርጅትም ቢሆን ስትወስኑ ምን ምልክት አይታችሁ ነው?
እሺ፣ it's okay.
ምን ከብልጽግና ጋር አንድ ላይ የሚያሰልፋችሁ ምን መስመር ኖሮ ነው?
Fine፣ ይሄንኑ ነው ልመልስልህ። አንተ የሚለውም terminology ስለማዝን እንጂ ጥያቄ ጥያቄ ነው። በዛው ነው የምንቀጥለው። It's okay። አዎ፣ ምርጫው አለቀ። ህዝባችን ጦርነት ላይ ነበር። ብልጽግና ፓርቲ አብረን ከዚህ ምርጫ ከተወዳደሩ ፓርቲዎች ጋር አብሮ የመስራት ፍላጎት እንዳለው አሳየ። So እኛ በትብብር ማዕቀፍ አብሮ መስራት የሚለውን ነገር አሁን ኃላፊነት መቀበል የሚለው አንድ ፓኬጅ ነው። አብሮ በትብብር መስራት የሚለው እንግዲህ party wise ብልጽግና ከሚባለው ጋር በጥቅሉ ፌዴራል ጋር ካለው ጋር አናርገው እንጂ በክልል level ጋር ካሉት ቅድም እንዳልኩ ነው፣ መነሻ ነግሬሃለሁ። ሲመሰረት ጀምሮ ማሽነሪው ላይ ካሉ አካላት ጋር አብሮ በመስራት የሚሄድ ነው ይሄ ነገር የሚለውን አስምረን ነው የመጣ ነው። Okay፣ አሁን ስልጣን አብሮ መጋራት ሳይሆን በቃ የሚሰጡህን offer ኦች ተቀብሎ አብሮ መስራት የሚለው ነው። ይሄ ድርጅት ውስጥ የነበሩት ጥቃቅን ልዩነቶች ናቸው። እንደው for information ሞገስ ምልህ የሚወክሉን አካላት ፓርቲው ይምረጥ የሚል በተወሰነ መንገድ ማስታውሰው፣ አይ መንግስት ደግሞ ሊያግዙኝ አብረው ሊሰሩ ይችላሉ ያልኳቸውን ሰዎች እኔ select ላርግ ከሚሉ ነገሮች ላይ ውጪ አብሮ መስራቱን ምን ታይቷችሁ ካልከው እዚህ ጋር አያይዤ ለአንተ ያሳምናሉ ወይ፣ ለሌሎች ሰዎች ያሳምናሉ ወይ አያሳምንም ወይ? በእኛ በኩል ያለውን ግልጽ አቋም ግን ነግሬ አልፋለሁ። እዛ ጋር እኔ አሁን ላይም ብዙ ሊያከራክሩ የሚችሉ ነገሮች ስላሉ ማለት ነው። ጦርነት ላይ ያለ ህዝብ አለን። ጦርነትም ባይሆን የትብብር ፖለቲካ ያዋጣልን ከታች ጀምረን መጠንበታል። ማሽነሪ ውስጥ ማለት ሰው ምርጫ አለ ማለት
ምን ማለት ነው የትብብር ፖለቲካ ማለት? በዛው አጠር አጠር እንድናደርግ አሁን እኮ ጣልቃ የምገባው ነግሬሃለሁ፣ interactive እንደሆነና መልስ እንዲያገኝ ነው።
ምንም ችግር የለም።
ትብብር ፖለቲካ ስትል it has to be defined። ትብብር ፖለቲካ ከመተባበር በፊት እኮ ከመጋባት በፊት መግባባት ይቀድማል አይደለም? አይደለም?
Yes, yeah.
ምንድን ነው እናንተ ከብልጽግና ጋር በፖለቲካ ትግል ምንድን ነው የሚያስማማችሁ?
እኛ የምንግባባባቸው ጉዳዮች እኮ ተከትለኝ ከሆነ
ምንድን ነው የምትጋሩት? ይሄ በ mathematics intersection መኖር አለበት አይደለ? እሱ ምንድን ነው?
Yeah፣ ተከትለኝ ከሆነ ለምሳሌ ብአዴን አዴፓ ብሎ በኋላ almost የያዛቸው አጀንዳዎች፣ አማራ ጥያቄዎች ከኛ ጋራ ተመሳሳይነት ያላቸው ናቸው። ይተገብሩታል አይተገብሩት ሌላ ነው። የኛ እገዛ እስከምን ድረስ ይሄዳል አብሮም እሱም ሌላ ጉዳይ ነው። So ለመተባበር የሀሳብ አንድነት ነበረ ለሚለው አዎ የሀሳብ አንድነት ነበረ። Okay።
ስለዚህ overlap ካለ እዛው ጋር ዛሬ ልሞግት ብዬ ነው by the way እና ትረዳኛለህ ብዬ አስባለሁ።
ብልጽግና በሚባለው ማዕቀፍ ደስ ይለኛል። Yeah.
አዎ፣ እቺን በደንብ አድምተን እንድናልፍ ነው፣ እቺን የብስር ፖለቲካ እንዳንመለስበት። ስለዚህ overlap የሚያደርግ ከሆነና የእናንተን ዓላማ የትግል ዓላማና የህዝብ ጥያቄ ብልጽግና የሚመልስ ከሆነ almost የሚመሳሰል ነገር ካለ ታዲያ አብንን ትተህ ለምን ብልጽግና አባል አልሆንክም ወይም ለምን አልሆናችሁም? እሱ አይቀልም ነበር?
Yeah፣ እኔ ይህንን ከ hard talk አንጻር ነው ሚዲያ ላይ የተከራከል ስለሆነ ነጥቦችን እየመዘዙ በዚህ መንገድ ማስፋቱ ጥሩ ነው፣ ከሚዲያው ዲሲፕሊን አንጻር ያስኬዳል የሚለውን appreciate አድርጌ፣ ሞገስ ግን በአንተ የፖለቲካ ግንዛቤ I'm talking about በተወሰነ መንገድ ልንቀራረብ ምንችል በአሁን እንተባበራለን አልኩ። ስትተባበሩ እንደው ከመጋባታቸው በፊት መዋደድ አለባችሁ። የሚቀራረብ ሀሳብ የሚቀራረብ በፓርቲያቸው አቋም በፓርቲያችን አቋም plus አማራዎች በመሆናቸው እና የአማራ ፖለቲካ lead እያደረጉ ስላሉ ማሽነሪ ውስጥ ሁሉም ነገራችን overlap ያደርጋል ማለት አይደለም። ያው ማጥራት ካልከኝ በደንብ እያጠራ ነው። አንተም ለ clarity የምትፈልገው ይመስለኛል። ለዚያ ነው so በተወሰኑ መንገዶች ላይ እኛ
እኔ by the way የሌሎቹን ጥያቄ ነው የምጠይቀው። አንተ ይቅርታ የ communication ሰው ስለሆንክ Devil's advocate ሆኜ ሰዎች የሚጠይቁትን ነው እየጠየቅኩ ያለሁት እና እንደዛ ነው የምትረዳኝ።
Understand. ጣልቃ በመግባትም እኔ ብዙ አልረበሽም። የሚዲያውን platform እንትን ብዙ ስለተለማመድኩት ማለት ነው። So መርጦ ጥያቄዎችን ከዛ መሀል ያሉ ነገሮችን በተወሰነ ማለት ባልና ሚስትም ሌላውን አካል በዚያ ልክ ይግባባል ማለት አይደለም። 100% overlap ሲያደርግ ሙሉ በሙሉ የሚያስገባ አይነት ነገር አይደለም። ግን ከነ ብዙ ክፍተቶቹ ልንተማመን የምንችልባቸው አብረን ልንሰራባቸው የምንችላቸው ጉዳዮች አሉ ብለን አመን ያንን በትብብር ፖለቲካ እናስኪደዋለን ማለት ነው። ትብብሩ የመጣው ከዚህ አንጻር ነው። So ከትብብሩ በኋላ ግን አብሮ መስራት ውስጥ ሲባል ደግሞ እኛ የማሽነሪውን አቅም ለብቻ ነው ያየነው። State machinery ውስጥ ገብቶ መስራት ምን ምን ጥቅም አለው? የፖለቲካ ልምድ፣ በቀጣይ እኛ ስናሸንፍ ይዘናቸው ለምንመጣቸው አቋሞችና machinery ውን operate በማድረግ ላይ ልናገኘው የምንችለው ልምድ፣ እኔ ሞገስ በአንተ በኩል አላቅም፣ በተመልካቾቻችን አላቅም። Machinery ው whatever የ dictatorship ኡን ደረጃ የመንግስትን ልክ የመሆን ያለመሆን ደረጃ ልንተነትን እንችላለን።
Machinery ን operate በማድረግ ላይ ግን የሚገኝን ልምድ ግን እኔ ገፍ እንደሰራ ሰው still undermine ከሚያደርጉ ሰዎች አይደለሁም። ውሳኔያችን ከዚህኛው perspective አንጻርም ልክ ነው ብዬ ነው የማምነው። አንደኛው እሱ ነው። ሁለተኛ ህዝባችን ከባድ የሆነ የጦርነት ሁኔታ ውስጥ አለ። እኛ ትብብሩ በትብብርም በላይ በሆነ ሁኔታ ውስጥ እዛ ጦርነት ላይ engage አድርገናል። እንግዲህ ያ ጦርነት እንዴት ይታያል? ምን ነበረ? ትክክል ነበሩ ያልነበረ? እዛም ላይ ያለውን ሂሳብ ኦዲት ይደረግ ከተባለ በጥፋታችን ለመጠየቅ ዝግጁ ነን። ማለትም ህዝባችን የህልውና አደጋው practically መጣበት። ዛሬ ዝም ብለው የትግራይ አክቲቪስቶች ወጣው ምናምን እንደሚሉት ሌላው ወራሪ እነሱ ተገፊ የ genocidal እንትን ምናምን አይደለም። ማለት በአይናችን እያየ ነው ህዝባችን ለከፍተኛ የሆነ መከራ ተዳርጓል። Involve አድርገናል። በዚህ ደግሞ አናፍርበትም። እምልህ በጣም የሚገርሙኝ ነገሮች ስላሉ ነው። ይሄ በጣም ለእኛ ትልቅ factor ነበረ። Detail ኡን ነገ ነገ ወዲያ ልንገባበት እንችላለን። የሰሜኑ ጦርነት እኛ ከመንግስት ጋር ወይም በነበረው የኃይል አሰላለፍ ኃላፊነት ተቀብሎ ለመስራት በጣም ትልቅ የሆነ አስተዋጽኦ ነበረው ማለት ነው። በወቅቱ የነበረበት የህዝባችን ሁኔታ እኛ party politics ን እና state machinery ውስጥ involve ማድረግን የያዝንበትና ከወቅቱ የኃይል አሰላለፍ አንጻር የኃይል አሰላለፍ ተቀያያሪ ነው። Okay፣ ተሸወዳችሁ በለኝ ስትፈልግ በነበረን የኃይል አሰላለፍ የተሻለ ነገር ይዘን ለመምጣት ምቹ ሁኔታ ነው ብለን እናምናለን። ማሽነሪውን ማንቀሳቀስ ጥሩ ነው ብለን እናምናለን። መለማመድ ከዛም ውስጥ ማለት ነው። So ይህንን ታሳቢ ያደረገ ውሳኔ ወስነናል። ገብተንም serve አድርገናል። ይዘነው ከተነሳነው የፖለቲካ ዓላማ አንጻር የፖለቲካ ሂደታችን በራሱ ጊዜ ግቡን የመታባቸውና ያልመታባቸው ጉዳዮች ቅድም ያነሳንባቸው በርካታ factor ኦች አሉ። አብረን ገብተን በመስራታችን አርጎ ያንን associate ሊያደርገው የሚችለው የተለመደው የኢትዮጵያ የ political sabotage ነው ወይም ዝም ብሎ ከ conspiracy የተያዘ
Conspiracy ውን እንተውና እንዳልከው ስለማውቀው እኔም በደንብ እኔ በግሌ ብትጠይቀኝ አብሮ መስራት እስከታመነ ድረስ ሌላ ጉዳይ ነው። በግሌ እንደ ሞገስ ብትጠይቀኝ፣ አሁን እንደ ሚዲያ ሰዎች መጠየቅ ያለባቸውን ነው እያጠራን ያለ ነው። አንተም በደንብ ስለገባ exactly እያጠራው ነው ያለሁት እና የትብብር ነጥቦች ላይ ለምሳሌ ብታነሳልኝ ምንድን ምን ላይ ነው ለምሳሌ overlap ከሚያደርጉት ነገሮች ውስጥ ምን ምን ላይ ነው የተስማማችሁት? እኚህ ነገሮች ሊያሰሩን ይችላሉ ከሚባሉት ውስጥ እስቲ እንደው አንድ ንገረን ምሳሌ።
ወደ መንግስት ማዕቀፍ አብረን በመግባታችን ነው። ከመጀመሪያው ጀምሮ አብረን በመስራታችን።
ወደ መንግስት ማዕቀፍ ስገቡ
የመንግስት ማሽነሪ ነው ብዬ ነው።
ወሰናችሁት? አዎ፣ machinery ው state machinery ው ልምድ ይሰጥሃል። ከውጭ የሆነ ስታየው እንደ ከበሮ ነው የሚሆነው። ከሩቅ ስታየው ያምራል፣ ውስጥ ስገባ ያደናግራል። እሱን አውቃለሁ። ፖለቲካ ከውጭ ስትሆን ቀዝቃዛ ነው፣ ውስጥ ስገባ በጣም ነው የሚሞቀው። ከዛ በዘለለ ከማሽነሪ ውጭ ልምድ ከመውሰድ ውጭ የኢትዮጵያን ፖለቲካ ባህልንም ሁሉንም ነገር ህዝብን እያገለገሉ serve እያደረጉ ማየትም እሱ practical politics ነው። እኔ ምንም ችግር የለብኝም። እሱ አይደለም። እንደ ፕሮግራም አብን ውሳኔ ሲወስን፣ ኢዜማም ወስኗል for that matter፣ ሲወስን ውሳኔ አብሮ በጋራ ሊያሰራችሁ የሚችለው የምትጋሩት ምንድን ናቸው? ለምሳሌ አንድ ሁለት ብትሰጠን እግረ መንገዱን ስለጀመርከው።
አንደኛው ምንድን ነው? አሁን already ማለት አጠቃላይ መንግስት ይሄ መንግስት ምን አይነት መንግስት መሆን ነው የሚፈልገው? እንግዲህ እንዳየው ነው ዛሬ የተቀያየሩ ነገሮችን ሳይሆን በተለይ አሁንም front ላይ የመጡ አጀንዳዎች አሉ። እኛ እንዳልኩ በጣም ቅድም admit ሳደርግ የነበረው የ deliberative democracy የግል አቋምም አይደለም፣ ወይም ይሄ የ national dialogue እና reconciliation ጉዳይ የግል አቋም አይደለም፣ የፓርቲያችን አቋም ነበር፣ የብዙሃኖቻችን አቋም ነበረ። So እንዲህ አይነቱ ትብብር እና ማሽነሪ ውስጥ ወጥቶ ማገልገል እንዳለው ነው። ይሄ መንግስት ምን ሊያደርግ ይፈልጋል ብለን የተማመንበት አንደኛው ጉዳይ እኛ ምርጫም ሲራዘም ያወጣነው statement በጣም ማለት የማይረሳ statement ነበር። ካስቀመጥናቸው ነጥቦች መካከል ዋነኛው ይህን ችግር ከመሰረቱ ለመፍታት የሚጠቅመው ይሄ ብሔራዊ መግባባት እንዲፈጠር በሀገሪቱ መስራት ነው። መንግስት እሰራለሁ አለ። ይህን እስከሰራ ድረስ ማን ምክንያት የለም። ማመን አለማመን ሌላ ጉዳይ ነው። እኔ ፖለቲካ በማታለል በመዋሸት ወይ በሆነ ነገር የሚደረግ ሳይሆን በመርህ የሚደረግ፣ አረጋለሁ ካለ ያረጋል፣ ካላረገ ደግሞ አላረግም ማለት ነው። ትናንት አረጋለሁ ስላለ ስለተከተልከው የተፈጠሩ ችግሮች አይ ጥሩ አድርገህ አላነበብከውም ነበር እንጂ አላረከውም አያረግም ነበር እኮ የሚያስብልን ነገር ለእኔ አያስይዘኝም ማለት ነው። አንደኛው መሰረታዊ ነገር ይሄ ነው። እኛ ምርጫ መራዘምን ያህልን ነገር በሀገር ውስጥ ያለው የወገኖቻችን መፈናቀል፣ ሌሎች ሌሎች ችግሮችን በተለይ ደግሞ የህልውና ጦርነት ብለን እኛ የሰየምነው የ TPLF ከምርጫ በኋላ ወደ አማራ ክልል ሰርጎ መግባት ለእኛ ይህንን ጦርነት ከመመከት ከዛ በኋላም ብሔራዊ መግባባትም ተደርጎ በሚመሰረተው ማህበራዊ ውል አብረን ልንሰራ የምንችል መንግስት ስለሆነ እንደው በጣም ብሔርተኝነቱንም አጡዘ ነው ኦሮሚያ ላይ ተነስቶ የዚህ የነፍጠኛ መንግስት ነው እንደሚለው።
በዚያም በእኛም በኩል ደግሞ የኦነግ መንግስት ነው የሚባለውን ሳይሆን middle ground ይዘን ሰዎችን እስካግባባናቸው ድረስ፣ አብሮን ለመስራት እስከተስማማን ድረስ፣ መወያየት እስከተቻለ ድረስ መፍትሄ ሊመጣ ይችላል የሚል በጣም የጠበቀ እምነት ነበር። ያ እምነታችን እንግዲህ ከ junior ፖለቲካ ወይም senior ካልሆነ ወይም ልምድ ካለው ፖለቲከኛ የመጣ ሀሳብ የለውም። እኔ እንደዚህ አይነት በቅንነት አስቦ እንዲህ ሊደረግ ይችላል ብሎ መተጋገዝን መምረጥ ፖለቲካ አለመቻል ከሆነ ችግር የለውም። ጣሂር ከማይችሉትና ጓደኞች ከማይችሉት ተብሎ ይወሰድ። So እንዲህ አይነት ነገሮች ለእኛ ቀላላል። በተለይ የአማራ ክልልን ሁኔታ፣ የጦርነቱን ሁኔታ፣ ምናልባትም እኛ ወታደሮች አይደለንም፣ ግን የፕሮፓጋንዳ ሰውም በለን ፖለቲከኛም በለን social service ለመስጠትም ወደ ህዝቡ እንደገባ ሰው በለን practically ባይኑ ያየ ሰው ትንሽም ቢሆን ጠጠር መወርወር ከቻልኩ የሚመጡ አማራጮችን ሁሉ የተጠቀምን ማሽነሪው ላይ በሚፈጠሩ እድሎች የፓርቲያችንም legitimacy ማለት አብን ነገ ከነገ ወዲያ ምርጫም ላይ ሲወዳደር ማለት በኋላ ላይ መጥቶ ድፍርስስ እንዳለው ሳይሆን መግባባት ብንችል አሁን ያለው የማሽን ለምሳሌ ምርጫ campaign ላይ ካጋጠሙን ችግሮች መካከል እኛን ከልምድም ከእድሜም ከምናምን ከተለያዩ ነገር እምነት ማሳደር አልቻልንም። ልጆች ገና ናቸው ማለት ነው። ምናልባት በአማራ ክልል ታሪክ ምናልባትም ካልተሳሳትኩኝ በምክር ቤቱ በአጠቃላይ በካቢኔው ታሪክ በጣም በእድሜ ትንሹ የሚባለው ሰው ነኝ። አማራ ካቢኔው ስሾም ማለት ነው። Okay፣ ብዙ ልምድ ያገኘሁት ነገር የተማርኩት ነገር ይኖራል። ታላላቆች ልምድ ካላቸው በፖለቲካ አመለካከትም ተለያይተን በዚያው ልክ ደግሞ serve ለማድረግ የጣርኩትና የተለማመድኩት ወይም ለማሳካት የጣርኳቸው ጉዳዮች አሉ፣ operationally ማለት ነው። So እሱን እንደ ፓርቲ፣ እንደ ጣሂር ሳይሆን እንደ ፓርቲ ለህዝባችን።
እሺ ቀጥል። ይቅርታ፣ ያሳካችሁትንም አንድ ነጥብ ስለምመጣበት ነው። እሺ ይሄን ጠቅለል አድርግልኝና ይሄን ክፍል እንድንጨርስ ጠቅለል አድርግ ጥያቄ አንድ አለኝ።
ይሄ በማሽነሪ ውስጥ ወጥተን የምናመጣው ውጤት ለአብንም legitimacy ውን ማስቀጠል ነው። ያው አትረሳቸውም ብዬ ነው 2010፣ 2011፣ 2012 ምናምን ዘመቻዎች የኛ ችግሮች
አንተ ያልከው legitimacy ውን ማስቀጠል ነው እያልክ ያለው፣ በተቃራኒው የተገኘው ግን ጭራሽ አብይ የአብንን legitimacy ጥያቄ ውስጥ ማስገባትና ህልውናውን መሸርሸር ነው የሆነው በውጤት ደረጃ።
እንግዲህ በውጤት ደረጃ የመጣውን ነገር እኮ እየተነጋገርንበት ነው። ዛሬ አልፎ የመጡት ውጤት በርካታ factor ይኖራቸዋል። እኛ constituency ያችን ላይ መናበብ ቢኖር፣ ፓርቲያችን ላይ የተነጋገሩ ማረም፣ ምናልባትም አብሮ መስራት ፈለገም resign እስከማድረግ በ group በጋራ እንደወሰነው በጋራ የመው አጠቃላይ ፖለቲካው ወደ ጦርነት ያልሆነ ቢሆን ኑሮ የተሻሉ ነገሮችን ለማስራት ሁኔታ ትንተናዎችን የወሰነውን ውሳኔ ተመልሶ ለማጤን አንቸገርም ነበር። ውጤቱ በየጊዜው ለመገምገምም ደካማ ጎኑ ምንድን ነው ለማለትም የማያስችል አጠቃላይ political landscape መፈጠሩ ነው እዚህ ደረጃ ያደረሰው ነው። ግን legitimacy ን ብቻውን ላነሳልህ ፈልጌ የመጣው ለምንድነው? እኛ በ constituency ያችን በ base ኣችን machinery operate ማድረግ ይችላሉ አይችሉም፣ እኛን አምኖ ምርጫ ካርድ መስጠት፣ in fact ካርድን ብቻ አይደለም አላማችን፣ ለአማራ ህዝብ ጉዳዮች የምናነሳ ለምሳሌ እኔ ጣሂር practical example ነው የምነግርህ። ውጭ ሁኜ እንደ አብን አመራር ብቻ ስናገር ከነበረውና በትብብር ከሌሎች የካቢኔ አባላትም ማለት እንግዲህ ስርዓትና መዋቅር ሰራሽ በጣሂርና በጓደኞቹ መግባባት ምናምን ካቢኔ ላይ ባሉ ሰዎች መግባባት ብቻ ይቀረፋል ብዬ አላምንም። ችግሮች ግን መቅረፍ ያለባቸው የዕለት ተዕለት ጉዳዮች እንኳን እንደ ፖለቲከኛ የህዝብ አስተዳደር ላይ እሳተፋለሁ እንዳለ ሰው ብዙ ነገሮችን ማሳካትና አብሮ መስራት ተችሏል። Okay፣ reverse ውጤቱ እንደዚህ ሆነ፣ which is unfortunate። ይሄንንም ልልህ የምችለው እንደዛ ነው። ብዙ ነገሮች የተገለባበጡበት ፖለቲካ ውስጥ ገግሜ እኔ እንዲህ ነበር እሱንም አሳክተናል አልልህም። ጭራሽ ውጤት የለውም ደግሞ ልልህ አልችልም።
ውጤቱ ወደፊትም
Yeah፣ እኔ ያው እኔ ትናንትም ዛሬም አማራ ማን ነው ካልከኝ በአጭር መልስ ነው ያለኝ። ብዙም እኔ primordial የሆነ እሳቤ እንትን የለኝም። አማራነት ስነ ልቦና ነው። በቃ የአማራነት ስነ ልቦና ሰው አማራ ነው። ከዛ ደግሞ ያው በዚህኛው ስም ተጠርቶ ጥቃት የደረሰበትን አካል ሊከላከል የወጣና በስነ ልቦና ምልህ በቃ ይሄን ነገር የተቀበለ ሰው አማራ ነው። ትናንትም ዛሬም ለእኔ ማለት ነው። ጎጡን አላይም። የመጣበት ሰፈር ለእኔ ጉዳይ አይደለም። ከክልሉ ውጭ ያለው አማራ ጉዳይ ይመለከተናል የሚል politics እኮ ነው። Somehow ከአራቱ ጎጦች ካልሆነ exclude ያደርጋል እንዲህ አይነት ሰዎችን። ግን የማታገያ መንገዶች አንዱ ከክልሉ ውጭ የተወለዱ ወይም ከክልሉ ውጭ ነው የዚህ ስርዓትና መዋቅር ሰራሽ የሆነውን ጥቃት ሰለባ የሆኑ ሰዎች ናቸው አንዱ የማታገያ አጀንዳው። Practically ስትመጣ ግን ከእንዲህ ከሚጠሩት ወይም ይሄ ክልል 3 ተብሎ ከተፈጠረው ክልል ላይ ካሉ ሰዎች ውጭ ለማቀፍ የሚቸገሩ ሰዎች የሚመጣበት አጋጣሚ አለ። ሰኔ 15 ማለት problem ኡ የጀመረው being የአማራ nationalism እንዳልከው ወቅቱ ፋታ የሚሰጥ ስላልነበረ ሲነሳ ነው ችግሩ የነበረው። ሰኔ 15 ጥሎት ያለፈው impact የመጀመሪያው externalize ማድረግ ነው። ማለት እኔ ሰው በግለሰባዊ ህይወቱም ጭምር ነገሮችን ወደ ራሱ self reflection ከሌለው ችግሮችን በቀላሉ ይወጣቸዋል የሚል እምነት የለኝም። አብዛኛው ነገር ለፕሮፓጋንዳ ተብሎ all of a sudden incident ኡ happen ባደረገበት ምሽት፣ for your information፣ የዛኔ የአማራ ቴሌቪዥን ጋዜጠኛ ነው የነበርኩት 2011 ሰኔ 15 እና እስከ ቀኑ 10 ሰዓት ድረስ አማራ ቴሌቪዥን የ live ስርጭት የወጣቶች ድምፅ የሚል የመዝናኛ ፕሮግራም እየመራሁ ቆይቼ ነበር። እዛ ሁለት ሙዚቃ ጋብዘን ፕሮግራም ጋብዘን ምናምን ነው ወጣሁትኝ። መንገድ ላይ ስልክ እያወራሁ
መዝናኛው ነው ወደ tragedy የተቀየረው። በመዝናኛ ጀምራችሁ በ tragedy ጨረሳችሁት።
እንግዲህ ቀኑ ቅዳሜ ስለሆነ ማንኛውም የቴሌቪዥን ቻናል እንደዛ አይነት ፕሮግራም ነበረው። Anyway እንደዛ ነበርና ለጉዳዩን physically በቅርበት እያዩ ከነበሩ ሰዎች ነኝ። ማለት እንዳሁኑ እንደ ፖለቲከኛ classified የሆኑ መረጃዎች ባይኖሩኝም እንደ ግለሰብ ግን ድባቡን አስታውሰው ነበር። ምን አይነት depression በህዝባችን ላይ እንደነበር፣ ምን አይነት የሆነ ጭጋግ ጥሎ ጨለማ ጥሎብን እንዳለፈ። ከዚያም በኋላ ግን ደግሞ ፖለቲካው frame ሲደረግ ይህ ማለት እንዴት እንደተሰላ አይገባኝም። Externalize በማድረግ unity ይፈጠራል ብሎ ያሰበ elite የሚባል አካል ነበረ። ችግሩን እያመረቀዘው የሄደ እሱ ነው። በስሙ አልተጠራም። ወንጀለኛው እና ተጎጂው ተለይቶ አልተገለጹም። በመንግስት በኩልም ያለው በአግባቡ ህግ ለማስከበር ፈቃደኛ አልሆነም። አማራነት ብሎ በብሔር የተነሳውም ደግሞ best አማራና በቃ የማይረባ አማራ የሚል ራሱን የቻለ ማወዳደር ጎጥ ሊሆን ይችላል መመዘኛው፣ የማጯጯህና የማለዘብ አጀንዳው ሊሆን ይችላል። እንትኑ so ከፓርቲ ፖለቲካ ውስጥም የሌለ ያለ ሊሆን ይችላል። በተቃዋሚም ያለ በመንግስትም ያለ ሊሆን ይችላል። ጎራ ለይቶ በል ሲለው ግማሹ ለማድበስበስ፣ በል ሲለው ግማሹ ገዳይንም ሟችንም እኩል አብሮ ለመጥራት ሲሞክር ምናምን የተደረጉ ጥረቶች የተደረጉ ለአንድነት ለመፍጠር ተብሎ externalize ለማድረግ የተደረጉ ሂደቶች ናቸው ችግሩን ከመሰረቱ ላለመፍታት ምክንያት የሆኑት። አሁን በዚያ ሂደት ላይ I personally እንደ ጣሂር admit ማድረገው በዛ ሂደት ላይ ተሳታፊ የነበረ ኃይልም ጭምር እንደ አርበኛ ተቆጥሯል። በቃ የአማራ ህዝብ genuine ጥያቄ ያላቸው መንገዱ ግን እንዳልኩ እኔ militant የሆነውን እንትን አልደግፍም። I personally እንደ ጣሂር ግን የማከብራቸው ሰዎች ግን አሉ። በቃ መንገዳቸው ስህተት ነው፣ real የጥያቄው ባለቤቱ ነው የወጡ ሰዎች ግን አሉ። ይሄን እቀበላለሁ። በተቃራኒው ግን የዚሁ የሰኔ 15 ፓኬጅ የሆነ ለዚሁ ጉዳይ ላይ engagement የነበረው በተለያየ መንገድም የዛን ማለት በጣም በጣም ብዙ መፈላሰፍም ጠንቋይ መቀለም ሳይጠበቅብን ባለቤት መሆናቸውን በተለያየ መንገድ proof ያደረጉ ራሳቸው ሰዎች መንግስት በአግባቡ ህግ ማስከበር ከመጀመሪያው ከዛሬው ከመጀመሪያው ማስከበር ስላልቻለ እዚያን ወቅት የፈጠሩ ችግር የፈጠሩ አካላት የዚህ አርበኛ ነን ብለው የዚህ ሂደት አካል ስለሆኑ መዘበራረቁ፣ የፓርቲ ፖለቲካ ውስጥም የመጣው ስንጥቅ፣ እንደ ጎጥም የሄደው ስንጥቅ፣ ተቋም ማቆምም ራሱ እንትን ተፈትኗል እኮ። ማለት ብልጽግና አሁን maybe ሀገራዊ ሲሆን እንዴት manage ከዋናው ጋራ ምናምን በአጠቃላይ ሆኖ እንጂ አዴፓ እንደ አዴፓ ምናምን መቆም እኮ እየተቸገሩ ነበር እኮ የምልህ። መፋጠጡ ጎጡ ወደ አብንም ሄድ ወደዛም ሄድ ወደ አሁን ደግሞ
ዛሬ ራሱ ቆመዋል። ስማ፣ ዛሬ ራሱ ቆመዋል ወይ? ጎጆ ወጥተዋል ወይ? የአማራ ብልጽግና እሱ ራሱ እኮ ራሱን የቻለ ጥያቄ እያየ ነው ስለሆነ።
አንድ ፓርቲ ነን፣ በመርህ ደረጃ አንድ ፓርቲ ነን ስለሚሉ ከአጠቃላይ ከእንትኑ ጋር ምልአተ እንትኑ ጋር ሲቀላቀሉ እንዴት manage እንዳደረጉት ብዙ እንትን የለኝም ለማለት ያክል ነው። ግን ይሄ የምልህ እንደሆነ እንደ ገለልተኛም ሁኜ ምንም ጉዳይ ብዙ እንደማይመለከተው ሰው መሰል ፋኖ ወደ አንድ የህዝብ ሰንሰለት ይምጣ ምል እንደማይወልክ ስል እኔ ያለው አካሄድ ያዋጣል፣ በዛ መንገድ መሄድ አለበት ብለው ከሚያምኑ ሰዎች ስላልሆንኩኝ፣ ግን አጠቃላይ ለትግል የወጡ ሰዎች የእዝ ሰንሰለቱን ወደ አንድ ለማምጣት ሲያደርጉ የነበሩት ጥረት ላይ በተመሳሳይ መረጃዎች ሚዲያ monitor ሳደርግ አየሁ። እኛ አብን ላይ face ያደረገን problem ነው እነሱንም face ያደረጋቸው። ጠቅላላ ጉባኤ ተደርጎ እኔ ሊቀመንበር ካልሆንኩ ይህን ጉባኤ አፈርሰዋለሁ የሚልን አካል እኛም ውስጥ ነበር። አሁን በዚህ በፋኖዎችም ሲሰበሰቡ ሂደው ተመራርጠው ምናምን ሲል ይኸኛውን ምርጫን ያልቀበለው በሚል እምልህ እንደ observer ሁሉ ስመለከተው ትናንት የነበረው እንቅፋት፣ ትናንት የነበረው ችግር ነው ተመልሶ ዛሬም እየመጣው ያለና ከመሰረቱ ችግርን externalize ከማድረግ ወደ ራስ መጥቶ ማለት ከመፈራራቱም ዝም ብሎ ዳር ይዞ ከማየቱ ወጥቶ የእውነት በስሙ እየተጠራራ አንዳንድ ነገሮችን በጊዜ መፍታት አለመቻሉ ዛሬ ላይ ውሎ አድሮ ለእንደዚህ አይነት ለገነገነ ችግር ጭምር እንዲዳረግ ሆኗል። Which is unfortunate.